በኦሮሞነት ስም አሉ እዛ። ለኦሮሞ ግን የኦሮሞን ጥያቄ የሚመልስ አይደለም። መንግስቱ ኃይለማርያም እዛ ነበረ፣ አሁንም ይሄው ነው ኦሮሞ ችግሩ። ስለዚህ ኦሮሞ ራሱ ምንድን ነው የሚፈልገው? ኦሮሞ ብትለኝ ኦሮሞ ራሱን በራሱ ለማስተዳደር ነው። ራስን በራስ ማስተዳደር ማለት አንተ አሁን በቀበሌ ባለህበት ቀበሌ አንተ የመረጥከው ሰውዬ ነው የሚያስተዳድርህ። አንተ የመረጥከው ሰው አይደለም፣ ሌላ ሰው ያስቀመጠልህ ሰው ነው፣ እሱ ነው የሚያስተዳድርህ። ስለዚህ ትፈራለህ በምትሄድበት ጊዜ መርጠህ ያላስቀመጥከው ሰው ስለሆነ ምን ያደርጋል? እንደፈለገ ነው የሚናገር። አንተ አይደለም አስቀማጩ፣ ክብርም አይሰጥህም። አንዳንድ ጊዜም ደግሞ ይገላምጣል። ወታደሮች አሉት፣ ሁሉ ነገሮች አሉት፣ ጥበቃ ጓዶች አሉት፣ ሁሉ ነገር አለ። ስለዚህ አንተ አንድ ነገር ከተናገርክ ስለ መብትህ አፍ ላፍህን ትታሰራለህ። የአንተ ሰው ከሆነ ይፈራል። እዛ ያስቀመጥከው አንተ ና፣ ነገ አንተ ነህ የምታወርደው። አውራጁ አንተ እንደመሆን መጠን እዛ ነው ያስቀመጥከው፣ ያከብርሃል። የህዝብ ቅቡልነት ያለው አስተዳደር ይቁም የምንለው ነው። እና አቶ ሽመልስን እኛ አላስቀመጥናቸውም። እሳቸው ከየት እንደመጡ አናውቅም። ሌላው አካል ነው ያስቀመጠው። ዲሞክራቲክ በሆነ ሁኔታ ኦሮሞ ራሱን በራሱ የሚያስተዳድረው ከየት ነው? ከቀበሌው ነው። ከዛ ከወረዳው ነው። ከዛው ከዞን ነው። ከዛ እያለ በክልል ደረጃ ተዋቅሮ የህዝብ የሆነ መንግስት ነው የሚቋቋመው። የህዝብ የሆነ መንግስት ከተቋቋመ ህዝብን የሚፈራ፣ የህዝብን ጥያቄ የሚመልስ፣ የህዝብን ይሁንታ የሚፈልግ፣ ለሚያደርጋቸው ነገሮች ሁሉ የህዝብን ቅቡልነት ያለው መንግስት ነው ስራ ሊሰራ የሚችለው።
እናንተ የምትታገሉት እንደውም በኢትዮጵያ ውስጥ የኦሮሞን መብት ለማስከበር ሳይሆን ኦሮሞን ከኢትዮጵያ ለመገንጠል ነው። በዚህ በኩል ደግሞ ሁሉም የኦሮሞ ብሔርተኛ ፖለቲከኞች ደግሞ ተመሳሳይ ልቦና ነው ያላቸው።
እኔ ሊገንጠል ያለው የኦሮሞ አካል ሰዎች ከሚሉት በስተቀር በኦሮሞ ውስጥ የለም መገንጠል የሚባል፣ መገንጠል የሚል ኃይል የለም። ነገር ግን ሊያፋፍጉ የሚፈልጉት ኦሮሞ ሊገነጠል ይፈልጋል። ኦሮሞ በኢትዮጵያ ምድር ላይ ብሔር ብሔረሰቦችና ህዝቦች እኩልነታቸው ተረጋግጦ ራሳቸውን በራሳቸው እንዲያስተዳድሩ በራሳቸው እንዲኖሩ ከተደረገ ወዴት ነው የሚገነጠለው? ይሄ መብት ከተሰጠ፣ መብቱን ካገኘ፣ መሬቱንና እንትናውን እንዳለ ወስዶ ወዴት ነው የሚሄደው? ኦሮሞ ላይ ጫና መፍጠር ማለት በአገሪቷ ውስጥ በኢትዮጵያ ውስጥ ሰላም እንዳይሆን ኖር ያደርጋል። ምክንያቱም ዞሮ ዞሮ አብረን ከምንኖር ሌሎቹን አቅፈን ከምንኖር ህዝቦች ጋርም የዛን ጊዜ ንቅናቄም ይኖራል ማለት ነው። ስለዚህ ሀገሪቷ ሰላም አታገኝም። ሰላም ልናገኝ የምንችለው የህዝቦቻችን መብት ሲረጋገጥ ነው። የህዝብ መብት ከተረጋገጠ ወዴት ነው የሚገነጠለው? መገንጠሉስ ምን አመጣ? መገንጠልን ሊያመጣ የሚችሉት ነገሮች አሁን ለምሳሌ አንቀጽ 39 አለ። አንቀጽ 39 መሰረት አድርጎ የተገነጠለ ማለት አለ። ዲሞክራሲው እንዲመጣ ሁሉም ትግል እያደረገ ነው። ዲሞክራሲን እናምጣ፣ ራሳችን በራሳችን እናስተዳድር። አሁን ለምሳሌ እንደ ከኦሮሞ ውጪ እንደ ሲዳማ፣ እነ ወላይታ አሁን የሚሉት ራሳችን በራሳችን እናስተዳድር ነው። ባለን ክልላችን ውስጥ ክልላችን ራሳችን አድርገን እናስተዳድር። የራሳችን
አሁን ይሄኛው ወደ ኦሮሞ ሲመጣ እኮ የበለጠ ነው። አሁን እኮ ክልል ከማስተዳደር አልፎ እኮ ሀገር እያስተዳደረ ነው ኦሮሞ። ታዲያ ለምንድን ነው አሁን
ለኦሮሞ የሚገባ መቼ ሆነና ኦሮሞ ላይ አሁን ኮማንድ ፖስት ቁጭ ብሎ አንተ ደግሞ ሌላ ትላለህ እንዴ? ምን መብት አገኘና ነው ራሴን በራሴ ላስተዳድር የሚለው?
ኮማንድ ፖስቱን የሚመሩት የኦሮሞ ልጆች ናቸው እየተባለ
አይደለም። ኃይለ ሥላሴም በነበሩበት፣ መንግስቱ ኃይለማርያምም በነበረበት ጊዜ ለኦሮሞ የሚገባውን አላደረገም ነው።
አሁን ኦሮሚያ ውስጥ በተለይ ወለጋ አካባቢ ንጹሐኖች በዛ አካባቢ የተደረጉት እንግዲህ የአማራ ተወላጆች ላይ ነው ጥቃት የተፈጸመው።
ይህን ግድያ የሚፈጽመው ማን ነው ነው የኛ እንቆቅልሽ።
በአሸባሪነት የተፈረጁ አካላት ናቸው ብሏል መንግስት።
ግራ ገባን እኮ እዛ አካባቢ ያለውን ከመንግስት እይታ ውጪ የሆነ አካል ሰውን ገሎ ሲሄድ ይህን ሁሉ ሲያደርግ መንግስት ነኝ ብለህ ከተቀመጥክ ልታደርጋቸው ከምትችለው መጠነኛ መለስተኛ ተግባር የህዝብን በሰላም ወጥቶ መግባት መጠበቅ ነው። የህዝብን ደህንነት መጠበቅ ነው። መንግስትም የምንፈጥረው ለዚህ ነው። ያ እንቆቅልሽ ሆነብን። ኦነግ ሸኔ ነው የሚገለው ይሉናል። ኦነግ ሸኔ ማን ነው ነው? ኦነግ ሸኔ የሚባል እኔ ኦነግ ሸኔ ነኝ ብሎ የተደራጀ አካል የለም። ኦነግ ሸኔ ብሎ ያወጣው መንግስት ነው።
ካድሬዎቹ ናቸው የኦነግ ሸኔ ሸኔ ብሎ ያወጡት እንጂ ይሄ ሸኔ በምንም በየትም ቦታ ያለ አይደለም ይህም ቃል። ስለዚህ የዚህ ሸኔ አሁን ውጭ ያሉት ኦነግ ታጣቂዎች ውጭ ያሉት ኦነግ ሸኔዎች ናችሁ ሲባል እኛ ሸኔዎች አይደለም የኦሮሞ ነጻነት ተዋጊዎች ነን ብሎ ራሳቸው መግለጫ ሰጡ። እዚህ ሸኔ ሸኔ ይላሉ። እዚህ ያሉት ካድሬዎቹ በሙሉ ሸኔ ሸኔ ተባለ። ሸኔ ነው የሚገለው ተባለ። ወደ አማራም ሲኬድ የኦሮሞ ሸኔ ነው የሚገለው ይባላል። ይሄ እንቆቅልሽ ሆኖብናል። ስሙንም አናውቀውም። የማናውቀው ስም ተፈጥሮ ተሰጥቶ ካለው የመንግስት
ስለዚህ ገዳዩ ማን ሊሆን ይችላል?
እንዴት እናውቀዋለን? እኛ ኮማንድ ፖስት እዛ ሆኖ፣ የመንግስት አካል እዛ ሆኖ፣ ሰው ሲገደል የሚቆጣጠረው እዛ ሆኖ ይሄን ገዳይ ወደ ፍርድ ማቅረብ ያልቻለ መንግስት ምንድን ነው የምንለው? እኛ ወታደር የለንም። እኛ በሰላማዊ መንገድ የምንንቀሳቀስ ህዝቦች ነን እና ፖለቲካ ፓርቲ ነን። ሰላም ሲኖር ብቻ ነው እኛ መንቀሳቀስ የምንችለው። ሰላም ከሌለ እኛም እንታገዳለን። እና ስለዚህ ይሄንን አሁን የሚገለውን አካል አምጣ ንገረኝ ብትለኝ በምን አውቀዋለሁ? እኔ መንግስት ያላወቀውን አካል፣ አውቆ ወደ ፍርድ ያላቀረበውን አካል እና tactically ምን እንደሚደረግ እኔ ምን አውቃለሁ? እኔ ታውቋለህ። በኢህአዴግ ጊዜ 5 ለ1 ነው ጥርነፋው። አው አንተ እዛ ስትንቀሳቀስ ያውቃል እኮ፣ በዛ አካባቢ እኮ ስንዝር ሳትሄድ ማን እንደሆንክ እኮ ይታወቃል። ምክንያቱም ሁሉም ዘብ ቋሚ ነው እና በዚህ በሆነበት ይሄ ህዝብ ይገደላል። ማን ነው ገሎ የሚጠፋው? እንዴት ነው መርፌ የሚሆነው ከገደለ በኋላ? እና ወድቆ ይጠፋል። ገዳዩ አታገኘውም። ይህንን አምጣ ማን ነው ብለህ ብትጠይቀኝ መንግስት ያጣውን እኔ ከየት አመጣልሃለሁ?
መንግስትም አውቀዋለሁ የታጠቀ ቡድን ነው፣ እሱም አሸባሪ ኦነግ ሸኔ ነው ብዬ ሰይሜያለሁ በምክር ቤቴ ብሏል እኮ።
ኦነግ ሸኔ ማን ነው? እነዛ በሙሉ የነጻነት ተዋጊዎች ነን አሉ እና ስለዚህ እነሱ ነው ኦነግ ሸኔ እንበላቸው ካለ ሶር welcome፣ እንዲሁ ስም እንስጣቸው ከተባለ እኔ ከዚህ በላይ ምን ልል እችላለሁ? የኔ ወንድም።
እና ኦነግ ሸኔን መፈረጁ በተለይ ከኦሮሞ ፖለቲካ አንጻር ምን ጉዳትና ምን ጥቅም አለው የሚለውን የመጨረሻ ንግግር።
መፈረጁ ኦሮሞን ለማሰር ሲፈለግ ኦነግ ሸኔ ነህ ብለህ፣ ሸኔ ነህ ብለህ ታስረዋለህ። ይሄ አሁን የህግ coverage ይኖረዋል ማለት ከአሁን በፊት ዝም ብሎ ሲነገር በአፍ፣ አሁን ሸኔ ነው ከተባለ በፓርላማም የጸደቀ ስለሆነ ማንንም ማሰር ትችላለህ ማለት ነው። እና ህግ አካሎች ያሉት እንግዲህ እግዚአብሔርንና ፈጣሪን በመፍራት እንትን ካላሉ በስተቀር አዛብተው ያልፈለጉትን ሰው ወደዛ blend አድርጎ የማሰርና የመጉዳት አይነት ነገር ሊከተል ይችላል የሚል ግምት ነው ያለኝ። ይሄም በመፈረጃችን የምናገኘው የፖለቲካ ጥቅም የለም። የበለጠ እንዳውም ምክንያቱም በደርግ ጊዜ፣ ማነው በኢህአዴግ ጊዜ ይሄ ተደርጓል። ፈርጀናል። ግንቦት ሰባትንና ኦነግን ፈርጀን ነበር። ምንድን ነው ያገኘነው? መጨረሻ ላይ አዋጁንም እስከ መሰረዝ ደርሰናል። Why ከዚህ በፊት የሰራኸውን ነገር already formula ው አለመስራቱን እያወቅ ያንን ፎርሙላ እንደገና መልሰህ apply የምታደርገው? ይሄ እኔ ፓርላማውም ጭምር ውስጥ ይህንን በስነ ስርዓቱ ተነጋግሮ ከዚህ በፊት አድርገናል፣ ምን ጥቅም አገኘንበት? ኢህአዴግን እኮ ለሁለት ከፍሎ ይኸው ለዚህ ነው ያበቃን እንኳን ማለት አልቻሉም ናቸው። ሌላው በጠቅላይ ሚኒስቴሩ ተነግሯል እኮ፣ የት አለ ህወሓት? ዱቄት ሆኗል እኮ። ለዱቄት እንዴት አድርጌ ነው ዱቄት ሆኗል፣ በኗል፣ ንፋስ ውስጥ ነው ያለ፣ የለም ለሌለው ይህንን እንኳን እንደ ማስረጃ አቅርቦ ከነሱ የበለጠ ቅርበት ያለው information የሚሰጥ ጠቅላይ ሚኒስቴር ነው። ከጠቅላይ ሚኒስቴር ውጭ የለንም። ዱቄት ሆኗል ተብሏል። ኦነግ ሸኔን ስማቸውንም አላውቅም ብሎ እሳቸው ራሳቸው አንዳንድ ጊዜ የዚህ የሸኔ ጉዳይ ያጨቃጭቃል፣ ያነታርካል ብለዋል። እሳቸው ፓርላማ ላይ ቁጭ ብሎ ነው ይህንን የተናገሩት፣ ለእኔ አይደለም የነገሩኝ። ስለዚህ እዛ ሆኜ እንደዛ ነው የሰማሁት። እንዲህ ለሆነ አካል አሁን ለምንድን ነው ጊዜ የምታጠፋው? እነዛ ደግሞ ለሽብር የተዘጋጁት ሰዎች፣ እንደዚህ አይነቱን የሚያካሂዱት ሰዎች ሽብር አልከው አላልከው ይቀጥላሉ። ስላልከው ደግሞ አሁንም ቢሆን ይይዛሉ፣ ይገላሉ፣ እንትን ያደርጋሉ። ይሄ ካለ ይሄ ከመታወጁ በፊትም ይደረጋል፣ ከዛም በኋላም ይደረጋል። ምንድን ነው what's the difference?
አዋጁ ውስጥ ያለና ለእናንተ የማይስማማ ወይም ደግሞ ሀገር አቀፍ የምክክር መድረክ ላለማካሄድ መሰናክል የሚሆን አንቀጽ ምን አግኝታቸዋል? ግጭቱ በብሔረሰቦች መካከል እንደሆነ ነው እንደ ኦፌኮ የሚያምነው?
አይደለም።
በማንና በማን መካከል ነው ግጭቱ ብሎ ያምናል ኦፌኮ?
የግጭቱ ባለቤት ማን እንደሆነ አታውቅም አንተም። ማን እንደሚያነሳም እንዴት እንደሆነ ህዝብ ሲገደል ህዝብ ሲሞት ነው የምታየው እንጂ።
ለእናንተ ነው እየጠየቅኩ ያለው ጥያቄ። በህዝብ ተወካዮች ምክር ቤት አንዱ በአሸባሪነት የተፈረጀው ኦነግ ሸኔ ነው። በኦነግ ሸኔ ላይ ኦፌኮ ያለው አቋም ምንድን ነው?
ኦነግ ሸኔ አንተ ነው የምታውቀው። እኛ ስለ ኦነግ ሸኔ የምናውቀው ነገር የለም።
ኦሮሚያ ላይ ያለው ግጭት በማን የተፈጠረና
መጀመሪያ ኦነግ ሸኔ ማን ነው? እሱን ስለማላውቀው ነው፣ ንገረኝ።
ኦፌኮ ኦነግ ሸኔ የሚባል ድርጅት አያውቅም?
አላውቀውም። እኔ ታውቀዋለህ? ንገረኝ።
ኦሮሚያ ላይ ልጠይቆት ነው የመጣሁት፣ ልጠይቅ አይደለም።
እንዴ እኔ ስለማላውቀው አስረዳኝና ላስረዳ።
በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀ በኦሮሚያ ክልል የሚንቀሳቀስ ድርጅት ነው ይላል የህዝብ ተወካዮች ምክር ቤት የህወሓትንና ኦነግ ሸኔን አሸባሪ ብሎ ለመፈረጅ ያወጣው አዋጅ። እሱን ጠቅሼ ነው የምናገረው። የእናንተ አቋም ምንድን ነው?
የእኛ አቋም ሸኔ ኦነግ ሸኔ የሚባል አናውቅም። ይሄ የፖለቲካ ድርጅትም የለም፣ በዚህ ስም የተቋቋመ የለም። ነገር ግን ሸኔ የተባሉት የኦነግ ተዋጊዎች ቀደም ብሎ ኤርትራ የነበሩ ግማሹ እዛው ገብተዋል። አሁንም ደግሞ ከነሱ ጋር ሊቀላቀሉ ላይቀላቀሉ ይችላሉ። እኔ አላቅም። በዚህ በኩል ደግሞ ጫካ የነበሩት እንዲገቡ ተደረጉ። ግማሹ ገብቶ የቀረው ደግሞ ራሱ የኦሮሞ ነጻነት ተዋጊ ብሎ ራሱን ሰየመ። ከዛ በኋላ ነው እነዛ መሆናቸውን እንጂ ሸኔ መሆናቸውን አላቅም እኔ። አሁን አንዳንድ ጊዜ አንተምና መሰሎቼ በሙሉ የምታወሩት የኦነግ ሸኔ ምናምን እያላችሁ ስለምታ
ኦሮሚያ ክልል ውስጥ ያለው ግጭት በማን አማካኝነት የተፈጠረ ነው?
እኔ እሱን አላቅም። ግጭቱን ነው እንጂ የማውቀው በማን እንደተፈጠረ ማን እንደፈጠረው አሁን ይሄ ማስረጃ ሊሰጥ አልችልም።
ስለዚህ እናንተ ኦሮሚያ ላይ ያለውን ታጣቂ ቡድን የኦሮሞ ነፃ አውጪ ንቅናቄ በሚል ስም ነው የምታውቁት?
አዎ።
ይሄ ድርጅት ኦሮሚያ ላይ እያደረገ ባለ የትጥቅ እንቅስቃሴ ኦፌኮ ትክክል ነው ብሎ ያምናል?
ትጥቅ ለማንም አያስፈልግም። ለመንግስትም ቢሆን ታጥቆ ዜጎችን እነዚህ ዜጎችን ችግር ላይ ማድረግ ሳይሆን ሰላም ፈጥሮ ለማንም እኛ የተፈጠርነው በሰላማዊ መንገድ በሰላማዊ ተወያይቶ በውይይት እንጂ በጠመንጃ ኃይል የሚፈታ ነገር የለም ነው የኛ principle።
ስለዚህ ታጣቂዎቹ የሚያደርጉትን ውድመት፣ የሚያደርጉትን በትጥቅ የታጀበ እንቅስቃሴ እንደ ኦፌኮ የምትቀበሉት ነው የምታወግዙት ነው?
የምትቀበሉት።
ትቀበሉታላችሁ ወይስ ታወግዙታላችሁ?
ለምንድን ነው ውድመትን የምንቀበለው? አንተ ስትቀበላለህ ውድመትን?
እርስዎ ነው እየጠየቁ ያለሁት።
እንዴ አንቀበልም። ውድመትን እንዴት ትቀበላለህ?
ስለዚህ
ሰይጣናዊ አስተሳሰብ ነው ውድመትን መቀበል።
ኦፌኮ በምርጫ ተወዳድሮ አሸንፎ መንግስት ቢሆንና ታጣቂ ኃይል ትጥቅ አንግቦ ቢንቀሳቀስ ምን አይነት እርምጃ ይወስዳል?
በተቻለ መጠን ትጥቁን ያነሳው ምንድን ነው ችግር ብሎ ይጠይቃል። ምንድን ነው ይህንን ትጥቅ እንድታነሳ የገፋፋ? አይደለም የለም። እውነቱን እንነጋገርና ይሄ ዝም ብለህ ለይምስላ የምታደርገው ጥያቄ ሳይሆን በተቻለ መጠን ከህዝብ የመጣ መንግስት ለህዝብ ነው የሚቆመው፣ በህዝብ ነው የሚቆመው። ስለዚህ በራሱ የሚያደርገው ነገር የለም። ችግር ሲፈጠር ከህዝብ ጋር ነው ተመካክሮ ምን እናድርግ፣ ይሄ የተፈጠረው ማን ጋ ነው ያለው፣ ይሄ ተዋጊው የሚዋጋው ማን ጋ ሆኖ ነው፣ ከየት ነው የሚመጣ? ስለዚህ source ኡን በተቻለ መጠን ምንድን ነው ችግር ና እንነጋገር። አንተ አሁን አኩርፌ ጫካ ብትገባ በተቻለ መጠን ምንድን ነው ዳዊት ምን ተጎዳ፣ ምንድን ነው ያስኮረፈው ብዬ እኔ ራሴ ከኔ ጋር መነጋገር የማትፈልግ ከሆነ በሌላ መንገድ ስርዓቶች አሉ። ኦሮሞ ደግሞ በጣም ሰፊ የሆነ የገዳ ስርዓት አለው። በዛ ስርዓት መሰረት ኦሮሞ ዝም ብሎ ለጦርነት የሚሄድና የሚማገድ ህዝብ አይደለም። ስለዚህ እነዚህ ነገሮች ሁሉ መሳሪያ ናቸው ለሰላም። ብዙ የሰላም መንገዶች አሉ። በነዛ ነው የምትሞክረው።
የመንግስት አሸባሪ ኦነግ ሸኔ ብሎ የፈረጀው፣ ራሱን የኦሮሞ ነጻነት ንቅናቄ ብሎ የሚጠራው፣ እናንተም በኦሮሞ ነጻነት ንቅናቄ የምታውቁት ድርጅት ዓላማዬ ብሎ ያስቀመጠው ኦሮሚያን ለብቻዋ ሀገር አድርጎ መፍጠርና ከኢትዮጵያ መነጠል ነው። ምን ትላላችሁ? ይሄንን አቋም በያዘውና የኦሮሞ ነጻነት ንቅናቄ ብሎ በሚጠራ ቡድን አቋም ላይ የኦፌኮ አቋም ምንድን ነው?
ጠባዙ አይደለም ሀገር የሚነጥለው ራለው የኦሮሞ ህዝብ በራሱ ፍላጎት ከኢትዮጵያ ጋር እኖራለሁ ካለ ታጣቂ አይደለም የሚነጥለው።
የታጣቂው በግልጽ ያስቀመጠው ሀሳብ ይሄ ነውና እናንተ ምን ትላላችሁ ነው?
ይሄ ሊሆን አይችልም ነው። እኛ የህዝብ ወሳኝ ነው ነው የሚለው። ይሄ የህዝብ ውሳኔ እንጂ የተወሰኑ ታጣቂዎች ተነስተው እነጥላለን የሚሉ ሳይሆን የህዝብ ውሳኔ ነው የሚሆነው። ይህን ደግሞ በሰላማዊ መንገድ ታካሂዳለህ። ለምን ጦርነት ታነሳለህ? አልፈልግም ካልክ ህገ መንግስቱም ይፈቅድልሃል። በህገ መንግስቱ ላይ ተንተርሰህ ቁጭ ብለህ ተነጋግረህ ሀሳቤን ሽጠህ የሚሸጡትን ገዝተህ ከዛ በኋላ ተስማምተህ መኖር ትችላለህ። ለምንድን ነው ከጦርነት ውስጥ የምትገባው? አሁን እነሱ የሚያበዙትና የሚከራከሩበት ጉዳይ ጽንሰ ሀሳቡን ከመጀመሪያው ጀምሮ ለምንድን ነው ህብረ ብሔራዊ ፌዴራሊዝም የተፈጠረው የሚለውን እሱን ለማወቅ አይፈልጉም። እነዚህ ዜግነትን የሚያነሱት መጀመሪያ ህብረ ብሔራዊ ፌዴራሊዝም በአገሪቷ ውስጥ ማነቆ የነበረው ከኃይለ ሥላሴ ከደርግ ከመጀመሪያው ከድሮ ስርዓት ጀምሮ ይሄ አህዳዊነት አስተሳሰብ የመደፍጠጡ ጉዳይ የሌሎቹም ብሔር ብሔረሰቦችን ባህልና ቋንቋን ደፍጥጦ መብታቸውን ሁሉ ደፍጥጦ የመኖሩ አይነት በሌላ መልክ በዚህ በዜግነት ተመልሶ እንዲመጣ የሚከራከሩት ነው። ይሄ ደግሞ አብዛኛውን የኢትዮጵያን ሕዝብ ብሔር ብሔረሰቦችን መብት የሚደፈጥጥ ስለሆነ ሊሆን አይችልም፣ ያጨቃጭቀናል። ወደ 1974ቱ የደርግ መንግስት መውደቅ እንደገና ደግሞ ወደ 83ቱ ይመልሰናል። ባካችሁ ወደ ተራው እንመለስና የብሔር ብሔረሰቦችን እኩልነት ተቀብላችሁ ይሄ የዜግነቱን ሙዚቃ አቁሙና በአንድነት አብረን እንጓዝ ነው የምንላቸው።
ግን ደግሞ ባለፉት 30 ዓመታት ማንነት ላይ መሰረት ያደረገ የፌዴራሊዝም አወቃቀርም እንደዚሁ ፖለቲካ ነው ሲንጸባረቅ የነበረው። ባለፉት 30 ዓመት ምን ውጤት ተገኝቶበት ነው ኦፌኮ አሁን በሱ ቀጥላለሁ ያለው?
አንድ ነገር ልትረዱ የሚገባው ፌዴራሊዝም ወጣ፣ ህገ መንግስትም ተረቀቀ። እስከ ዛሬ ድረስ በኢትዮጵያ ምድር ላይ እነዚህ ስርዓቶች መሬት አልወረዱም። የብሔር ብሔረሰቦች መብት አልተጠበቀም፣ አልተተገበረም።
ፌዴራሊዝሙ አልተተገበረም ብሎ
ባለመተገበሩ አሁን እነሱ የሚንጫጩት የሚናገሩት በህገ መንግስቱ ላይ የግለሰቦች መብት የሚያስከብር አክብሮ የሚያስከብር መንግስት ባለመፈጠሩ የኢትዮጵያ ህዝብ ቁጭ ብሎ የራሱን ራሱን የሚያስተዳድረው የራሱን መንግስት አልመሰረተውም እስከ ዛሬ ድረስ። ይህንን ነው እኛ የምንለው። ህዝብ የመረጠው የህዝብ አካል የሆነ የህዝብ መንግስት የሆነ ቢቋቋም የህዝብን መብት የሚያከብርና የሚያስከብር በህገ መንግስቱ ላይ አለ። ማንም ኢትዮጵያዊ የትም ቦታ መኖር ግዴታው ነው፣ ይኖራል። በሚኖርበት ጊዜ መብቱ እንደማንም እንደ ግለሰብ ይከበርለታል። እነሱ እንደሚሉት ተቀጠቀጠ፣ ሞተ ምናምን የሚሉት ነገር አይደለም። ህገ መንግስቱን አክብሮ የሚያስከብር አካል አላስቀመጥ ነው። በየጊዜው የምናደርጋቸው ምርጫዎች በሙሉ garbage in garbage out ነው። የብሔር ብሔረሰቦች ቀደም ሲል ያኔ ይሄ ሲነሳ እኩልነት በመጥፋቱ ማንነት በመጨፈለቁ እና የራሴን እድል የራስ መወሰን የማይቻልበት ራሴን በራሴ የማስተዳድረው ራሴን በራሴ የመረጥከውን ሰው በሰላማዊ በሆነ መንገድ ያላስቀመጥከው በመሆኑ እስካሁን ድረስ ዲሞክራሲ ባለመስፈኑ።
በነገራችን ላይ አሁን አቶ ሙላቱ ራስን በራስ ማስተዳደር የለም። የእርሶ ፓርቲ የሚወክለው የኦሮሞ ማህበረሰብ አሁን ራሱን በራሱ እያስተዳደረ
በተደራጁ እንትን ነው እንደ የሚተዳደረው። የኦሮሞ ህዝብ የፈለገውን ነው አሁን የተቀመጠውን የሚያስተዳድር።
እሱ ከምርጫው ጋር በተያያዘ የሚነሳውን ሀሳብ አይደለም። አሁን ግን ኦሮሚያ ክልል ላይ እያስተዳደረ ያለው ከአማራ ከትግራይ መጥቶ ነው ወይስ የኦሮሞ ማህበረሰብ
ኦሮሞ ስለሆነ ነው አይደለም። ኦሮሞ
ስለዚህ መመዘኛው ምንድን ነው የሚለውን ለማየት ነው።
እኔ እኮ አንተ ፈልገህ ያስቀመጥከው እንጂ ኦሮሞ ስለሆነ ወይም አማራ ስለሆነ አይደለም።
አይደሉም።
የፈለግከውን ሰው የለም።
ኦሮሞ አይደሉም ስልጣን ላይ
ኦሮሞ በመሆኑ አይደለም። እንዴ አሁንስ በማን ነው የሚጨቁነው? ስለዚህ ድሮስ በኃይለ ሥላሴስ በደርግ ጊዜስ ኦሮሞ አልነበረም? ነበረ። ስርዓቱን ነው።
እንዳሁኑ ግን ስልጣን ላይ አልነበሩም።
ስልጣን እኮ እናንተ ሁልጊዜ የእናንተ ሁናቴ ስልጣን ነው። ቀንና ማታ ሁልጊዜ የሚደሰኩሩት ስለ ስልጣን ነው። ስልጣን ሳይሆን የሰፊው ህዝብ የስልጣን ባለቤት ሲሆን ነው። አሁንም ቢሆን ሰፊው ህዝብ የማስቀመጥ የመንቀል የማስቀመጥ የመትከል ስልጣን ሲኖረው ነው። ይህ ስልጣን በኢትዮጵያ ምድር ላይ የለም።
ኦፌኮ የኦሮሞ ፌዴራሊስት ኮንግረስ ተብሎ አማራውን ወክለዋለሁ ብትል፣ አፋሩን ወክለዋለሁ ብትል፣ ሶማሌውን ወክለዋለሁ ብትል የአንተ ስምህ መጀመሪያ የተንጠለጠለበት ስምህ እኮ ህብረተሰቡን ያግተዋል ወደ አንተ እንዳትመጣ ይህ አደጋ አለው።
ራሱን በራሱ የሚቃረን ሰውዬ ነው። ይሄ እንግዲህ እንዴት ብዬ ለማስረዳትም ይቸግረኛል። በኦሮሚያ ውስጥ ብዙ ብሔር ብሔረሰቦች ይኖራሉ። አቤ እንዳስቀምጠው እንደሆነ ተላልቀናል ማለት ነው። 30 ዓመትም አንኖርም ማለት ነው። ነገር ግን ፖለቲካን የሚዘውሩት አካላት ህዝብና ህዝብን በማጋጨት ከመሃሉ የፖለቲካ ትርፍ ለማግኘት የሚደረጉት ነገሮች ሁሉ ለአጠቃላይ ለዚህ አይነት ምሳሌ ሊሆኑ አይገባም። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ እንዲህ ነህ ብሎ ያንን አድርጎ ህዝብ በህዝብ መካከል ልዩነት ሲፈጠር የዜግነት መብት የሚጠየቀው ነገር ሁሉ መንግስትን የሚጠይቁት divert ይደረጋል። ጉዳዩ ወደ ሌላ ይሆናል፣ ወደ እርስ በርስ ይሆናል። መንግስትን በጋራ ሆኖ መብትን ለማስጠበቅ የሚጠየቁ ጥያቄዎች ትቶ እርስ በርስ የመጋጨት በየቦታው አሁን የሚፈጠሩ ሁናቴዎች ሆን ተብሎ በካድሬዎች የሚፈጸሙ ጉዳዮች ናቸው እንጂ ከዚህ ጋር ግንኙነት የላቸውም።
ካድሬ ብቻ ነው ግን የገዢው ፓርቲ ካድሬ ብቻ ነው ይሄን የሚያደርገው፣ ሌሎች አካላት የሉም።
ቅድም እንደተባለው ህዝባችን ተዋህዶ አብሮ ይኖራል። ስለዚህ ካፋኦ በኦሮሚያ ክልልም የትም የሚኖሩ ዜጎች በሙሉ መብታቸው እንደማንም ኦሮሞ እንዲከበርላቸው፣ ሀብት እንዲያፈሩ፣ በኦሮሚያ ውስጥ እንዲኖሩ።
የትኛው ዜጎች ስንል
ሌሎች ብሔር ብሔረሰቦች እዛ ውስጥ የሚኖሩ ከኦሮሞ ሌላ እሱ የሚለው ይለያሉ፣ ለይቶ የኦሮሞ ያልሆነውን ያባራሉ አይነት ነገር እኮ ነው አቤ የሚናገረው።
እኔ እንደዛ አይደለም ያልኩት።
ስለዚህ ትንሽ ዘረቅ አድርጎታል፣ ዞሮባቸዋል የሚናገሩት። አጠቃላዩን አንተ ህዝቡን ወደ ጎን ትተህ አንድን ሰው አንጠልጥለህ ይዘህ ሄደህ የግለሰብ የዜጋ መብት አልተከበረም ብለህ ስትናገር በጠቅላላ ተደፍጥጠዋል።
ስለዚህ በቡድን መብት ውስጥ የግል መብቱ መደፍጠጥ አለበት ማለት ነው። ለምሳሌ የግል መብቱን ለማስከበር በትክክልም ያ ሰው ተጎድቶ ከሆነ
አለ እኮ ስርዓት አለ። የግለሰብ መብትም እዛ ውስጥ በቡድን በቡድን ሆኖ የግለሰብ መብት ይከበርለታል። የግለሰብ የማይከበርበት አይደለም። አንተ የቡድኑ በአጠቃላይ የሁሉም ስለሆነ የጋራችን ስለሆነ የቡድኑ ከተከበረለት የግለሰቡም ደግሞ እንደ አንድ ሰው እዛ ውስጥ ይከበርለታል ማለት ነው።